What reason? እስቲ እሱን ብቻ እንድትነግሪኝ ነው የምልህ። ምን አድርጌሽ ጉቺ እንደዚህ አድርጋለች? አንድ ነገር ያልኩት ነገር የለም። ምን አድርጌሽ ነው እኔን ልትናገር የፈለግሽው? እስቲ ንገሪኝ። እኔ simple ነው የማወራው።
Okay፣ የነበረው conversation አንተ በውስጥ ጽፈልኝ ነበረ ካልተሳሳትኩ፣ ቤታዬ እኔ ቤት ገብታ የምታወራ ቀን ያ አንተ በውስጥ ስለዚህ እዚህ ጠይቂያት ብለክ ጽፈክልኝ ነበር አይደለም? አዎ፣ okay። Then ዛሬም ነገም ወደፊትም በቤቴም ተናግሬዋለሁ። አሁንም የምናገረው ነገር ነው። ዮኒ፣ ድሬዳዋ ምድር ላይ ቤታየውን አላውቃት ምድሩ ላይ። Okay, so ምን ሆነ? የዛን ቀን ተሰብስበን ስናወራ ቤታየው አንድ ልጅ ፎቶ አሳየች። ያ ልጅ ማለት ቤታችን ፊትና ጀርባ ነው። ከወንድሜ ጋር በአንድ ወር ልዩነት የተወለዱ ልጆች ናቸው። አብረው ነው የተማሩት። እሺ፣ get my point። ከዚህ ልጅ ጋር ነው የተማርኩት ስትለኝ፣ ኦ ያ ማለት ወንድሜን ታውቂዋለሽ፣ አብራችሁ ነው የተማራችሁት፣ አንድ ትምህርት ቤት ነው የተማሩት ብዬ አልኳት። ገባክ? ከዛ ምንድን ነው ያደረግኩት? ያ ግርግር ስለነበረ የ7 ዓመት ታናሼ ወንድሜ ጋር ነው የደወልኩት። ቤታ ከሱ ጋር ነው የተማርኩት ስላለች ደውዬ ስጠይቅ እስከ ሰባተኛ ክፍል አብረን ተምረናል ከቤታየው ጋር። ሰባተኛ ክፍል ላይ እኔ ያንን ትምህርት ቤት ለቅቄ ወጣሁኝ። እሷ ደግሞ ከሀገር ወጣች። እንደውም በጣም የሚገርማችሁ ነገር ሁሌም የምደግመው ነገር ነው። ምን አለኝ? አገባች ወለደች አለኝ። ምክንያቱም እሱ ወልዷል አግብቶ። ያ ማለት በጣም ግራ ስለገባኝ ቤታ ድሬዳዋ እያለች ልጅ ነበራት እንዴ ስለው፣ አረ early ነው የወጣችሁ እያልኩሽ ቀድሞ ቤተሰቦቿ ወጥተው ነበር። ምንም ነገር የላትም። እዛ አግብታ ወልዳ ከሆነ አላቅም፣ እዚህ ግን አልነበራትም ሲለኝ ከእናቴ ልጅ በላይ ማረጋገጫ የለም። በዛ ልክ ለጠየከኝ ጥያቄ መልስ ሰጠውክኝ ለጻፍክልኝ ነገር ካስታወስክ። No፣ የኔ እኩያ አይደለችም። ይሁን እኔ 1983 ህዳር 19 የተወለድኩት 34 ዓመቴ ነው። ምንም ድብብቅ የሌለው የ7 ዓመት ወንድ ልጅ አለኝ። ገባክ? ስለ ልጄ ሁሌም ማወራለሁ። የ7 ዓመት ወንድ ልጅ አለኝ። ቤታ ከወንድሜ ጋር ከተማረች የ7 ዓመት ታናሼ ነች ማለት ነው። እኔ አይደለሁም የማውቃት፣ የሚያውቃት ወንድሜ ነው። ወንድሜ ጭራሽ ተገርሞ ጠየቀኝ፣ ልጅ አላት ወይ አገባች ወይ ብሎ ማለት ነው። Which is United States ከገባች በኋላ ማለት ነው።
እሱን ከሆነ በኋላ አንቺ ሌላ ነገር መናገሩ ትርፍ ንግግር።
ሌላ ነገር የተናገርኩበትን ምክንያት እኮ ልነግርክ ነው። ከዛ live ላይ ነበርክና እኔ የድሬዳዋ ልጆችን አሳልፌ አልሰጥም ያልኩበትን ቪዲዮ እያሰማክ ነበረ። ተሳሳትኩ? ከዛ ያንን ዋሽተዋል፣ ጉቺ ነች እየደበቀችላት ያለችው ስትል ምን ማለት ነው ጠየቀኝ፣ መልስ ሰጠው። በገባኝ ልክ በተነገረኝ ልክ።
ይህን መልሽልኝ። እኛ የድሬዳዋ ልጆች አሳልፈን አንሰጣጥም፣ የፈለገ ነገር ቢመጣ አሳልፈን አንሰጣጥም ካልሽ መልሱን ንገሪኝ እስኪ ምን ማለት ነው?
ዮኒ፣ with all my respect ማለት ነው፣ 5600 ሰው አለ። ዛሬም ነገም ወደፊትም የድሬዳዋ ልጅ የድሬዳዋ ልጅ አሳልፎ አይሰጥም። እኔም ብሆን አልሰጥም።
ወደ ዘረኝነት ይቀየራል። ምን መሰለህ?
ቆይ ግን አንዴ
ድሬዳዋ ሆነ አንዴ የድሬዳዋ ሆነ
ግን ልጅ የሚያሳፍር ነገር አይደለም።
የሱዳን ሆነ
እኔ አላቅም፣ ስለማውቀው ነው የማወራው። ዮኒዬ፣ ስለኖርኩበት ነው የማወራው። ስለማውቀው ስለማውቀው ነው የማወራው።
እኔ ልግባ።
እና ልጅ ግን ልጅ ቢኖራት የሚያሳፍር ነገር አይደለም።
የአዲስ አበባ ልጅም አለ የሌላውም አለ። ለምንድን ነው
ስለ አዲስ አበባ ልጅ የምታውቁት የኖረበት ነው የሚያውቀው። እኔ እኮ ስለ ራሴ ነው የማወራው። ገባህ?
አንዴ አንዴ ላውራ።
ምክንያቱ ምንድን ነው አልደረስም ያለችው ነገር ቃል በቃል ስለ ድሬዳዋ ልጆች አሳልፈን አንሰጣጥም፣ እንሞታለን።
ዮኒዬ በቃ ይቅርታ ከተባባ
ቪዲዮ አሳየው። That's all I did.
ዮኒዬ ከተባባላችሁ ጉቺ
ዮኒ።
Clarify ማድረግ ስላለብን ነው። ዮኒም ቅሬታ እንዲኖረው እኔም ቅሬታ እንዲኖረኝ አልፈልግም።
ዘጋችሁት አይደለ? በዋትስአፕ።
ቅሬታው ስለማያስፈልግ ነው። ዮኒ፣ ተረድተኸኛል አይደል? አሁንም እኮ አሁንም እዚህ ሁላ ህዝብ መሀል ደግሜ ያልኩት ነገር ነው። ግን ያልኩክኝ በልጅ ደረጃ ልጅ እኮ እኔ ልጄን ለመውለድ ዮኒ ዋጋ ልጅ አያሳፍርም።
ስለ ልጅሽ ክፉ ቆይ ቆይ፣ ስለ ልጅሽ ክፉ አውርቻለሁ አንድ ቃል?
ስትንዘላዘል ነው የወለደችው፣ በጋብቻ አይደለም የወለደችው የሚለውን ነገር ሰማሁኝ።
ዮኒ።
የደረሰኝ information ነው።
አንድ እድል ስጡኝ፣ በማርያም አንድ እድል ስጡኝ። ድምፄ ስለማይሰማ ነው መሰለኝ። ይኸውላችሁ አሁን ነገሩን ከሰም እኛ ራሱ መስማት ይከብደናል።
በሰዓቱ ስትናደዱ ሁለታችሁ የምትናገሩት ነገሮች በጣም ነው የሚያናድደው፣ በዮኒም በአንቺም side ማለት ነው። እና ትመላለሳላችሁ። ይህ እኮ social media እናውቀዋለን። ወደዛ ከተመለስን የምርም ማለት ነው ጸብ ለሚመጣው ጭራሽ አትስማሙ። ግን የምር ዛሬ ለመታረቅ ስለሆነ በቃ እንተውና ይቅር ተባባሉ። በቃ ስህተት ተፈጥሯል። አንደኛው ጀመረው፣ አንደኛውም ቀጠለው። ስህተት ተፈጥሯል። ስለዚህ በቃ ይቅር ተባባሉ። ይቅር መባባል ዮኒዬም አንተም የተናገርካት ተቀይመሃለች፣ እሷም የተናገረች ተቀይመሃታል። ስለዚህ ይቅር መባባልን መሻር ነው እንጂ ያለፈውን ካነሳችሁት አሁንም ቅሬታ ያመጣል።
እኔ ማንሳት አልፈለግኩኝም፣ እሷ ስላነሳችሁ
ምክንያቱም ተደርቤ እንዳልሆነ እንድታውቁ ነው። Even text ሲደርሰኝ share ሲደረግልኝ የመጣሁትኝ በራሴ ነው።
እሱን ተይው፣
ከዮኒ ጋር ተደርቤ አይደለም። አሁንም ብቻዬን ነው የመጣሁት፣ ስለ ሌሎቹ አይደለም። እኔ ከዮኒ ጋር ችግር የለብኝም ብዬ ነው የመጣሁት።
ይኸውልሽ ጉቺ፣ የዛኔ ተደርበሽ ነው። አንቺን በክፉ አላነሳም።
በፍጹም።
ተደርበሽ ይሄንማ ሰው
የእውነት ዮናስ፣ no፣ ልጄን ከልጄ በላይ የለም እዚህ ምድር ላይ። ተደርቤ አይደለም።
ልጅሽን አትንኪ።
No፣ በፍጹም ተደርቤ አይደለም። ብደረብማ ዛሬ አልመጣም። ዮኒዬ፣ ብደረብ ዛሬ አልመጣም። ዛሬ አልመጣም ብደረብ።
Okay፣ መልሽልኝ። ምን ብዬ አንቺን ክፉ ተናገርኩ? Tell me.
ነገርኩክ እኮ፣ ያልከውን እኮ ነገርኩክ። ያንን ቪዲዮ ስታሰማ ዮኒ ጠየቀኝ፣ መልስ ሰጠሁኝ። ለምንድን ነው ጉቺ ዋሽታለች የሚለው ነው ያናገረኝ አንተን እንጂ ብደረብ ዮኒ እመነኝ ዛሬ አልመጣም።
ያለችውን ልስማች። ይኸው ዋሽታለች አይደለም ያልኩት፣ ስሙ ያለው ቪዲዮም አለ። ይኸው ጉቺ የምትለውን ስሙ። ጉቺ ያለችው ነገር ይሄ ነው። ምንድን ነው ያለችው? የድሬዳዋ ልጆች አሳልፈን አንሰጣጥም ብላለች። ጉቺ ይመቻል፣ ከእሷ ጋር ምንም ችግር የለም የሚል ቪዲዮ ነው ያለው። ችግር የለም፣ መብቷ ነው። በቃ የድሬዳዋ ልጅ አሳልፎ አይሰጣጥም፣ ይመቻቸው አልኩና ተውኩኝ። ዋሸች አላልኩም። አምጪ ቪዲዮ አምጪ አላልኩም። እመቤቴን አላልኩም አላልኩማ ያልኩትን
ዮኒ፣ ጉቺ እየደበቀችላት ነው፣ ጉቺ እየሸፈነች ነው የሚል ቪዲዮ አለኝ። በውስጥ ልልክልክ እችላለሁ። ጉቺ ነች እየሸፈነችላት ያለች።
ከዛ በኋላ የመጣ ነው እሱ። ከዛ በኋላ የመጣ የዛ ጊዜ በውስጥ ተጻጻፍን። እሷ ናት መጀመሪያ እንደውም ከታናሽቷ ጋር ከታናሽ ወንድሟ ጋር ተምሬያለሁ ብላ ጻፈችልኝ። ከዛ በኋላ እኔ በቃ አንቺ አለሽ የሚለው እኔ ደግሞ information አለ፣ በቃ የራሴ information አለ። አንቺ መቀበል መብትሽ ነው፣ አለመቀበል መብትሽ ነው። ጸባችን ከማጋ ነው? At the end of the day ከቤታዮ ጋር ነው። ገብቶሻል? የነበረው የጉቺ ነገር የለም ጨርሶ። እሷ ናት ያመጣችው። ጉቺንም አላመጣውም ነው። ጉቺ ብላ የመጣችው ቤታዮ ነው፣ Not me። ስታመጣ ለአንቺ ደግሞ ስትጽፊልኝ ጻፍኩልሽ። ከዛ በኋላ አንቺ ቪዲዮ ሰራሽ። ምን የሚል ቪዲዮ ተሰራ? እኛ የድሬ ልጆች የፈለገ ነገር ቢመጣ ተላልፈን አንሰጣጥም፣ የፈለገ ነገር ይምጣ። ገባሽ? ያንን ስትይ ሰው ምንድን ነው የሚያስበው? በቃ እውነትም ሆነ ውሸት ይደባበቃሉ ማለት ነው ብሎ ነው ሰው የሚያስበው። ለዛ ነው ቪዲዮን ያሳየው። ያንን አልኩኝ። አንቺ ሄድሽበት፣ መጣች አንቺ ቤት እጣን እየተጨሰ ምን እየተባለ መረጋገጥ ተጀመረ። ስለዚህ እኔ ግቢ አልቀባሽ፣ whatever you say, I'm gonna get it back በዛ እንጂ አንቺ ምንም ያልነበረብኝ።
እሺ ዮኒዬ፣ Somehow አንተ በመሰለክ ልክ ሊሆን ይችላል፣ ግን I hope so clarify ያደርግልሃል። ትላንት ተደርቤ ቢሆን ዛሬ share ሲደረግልኝ ሲጻፍልኝ ራሴን ወክዬ ነው የመጣሁት፣ ስለ ሌሎቹ አይደለም። እኔ ከአንተ ጋር personal ችግር የለብኝም። ያነጋገረን ያ case ነው። ዛሬም ነገም ወደፊትም personal ችግር የለብኝም።
እኔን ለምን አትደውይልኝም? እኔን ለምን አትጽፊልኝም? ከተናገርኩሽ አንቺን በክፉ ዮኒ ለምን እንዲህ ያልከኝ ብለሽ አልጻፍሽልኝም። እውነት ለእኔ ክብር ካለ ለምን አልጻፍሽም?
ዮኒ፣ አሁን እኮ ይቅርታ እኮ
ገባኝ ገባኝ። አንዴ መማር እኔ እንደማከብራት እያወቀች ማለት ነው፣ ጉቺን እንዳነኳት እያልኩኝ እያወቀች እኔ ካልኳት ዮኒ ይሄ ቪዲዮ share ተደርጎኛል ምንድን ነው ያልከው ብላ ለምን አልጻፈችልኝ?
እንትን ይላል።
እውነት የምታከብረኝ ጽፋልኝ፣ አይ እንደዚህ እንደዚህ ነው ብዬ አስረዳታለሁ። ከዛ የመሰላትን ወጣ ብትናገር ምንም አይመስለኝም፣ ምንም ነገር አይመስለኝም። ግን ምንም ሳትለኝ ወጣ እኔን መለፍለፍ ጀመረች። በዛ ነው ተብሎ እንጂ መጻፍ ትችላለች። ይሄ ዮኒ ለምንድን ነው እንደዚህ ያደረገው? ለምንድን ነው እንደዚህ ያልኩኝ? እኔ ምን አረኩ ማለት ትችላለች እኮ። መቼ አልተናገርኳት? ሳልናገር የሚደረብ ሰው እንደ ሰው ያማል። For what reason ያልደረስኩበትን ያልገባሁበትን ነገር misunderstand ተደራርገናል።
ያ misunderstanding ግን ዮኒዬ፣ misunderstand በሚለው እንያዘው እንጂ ተደርቤ አይደለም።
በፍጹም ተደርቤ
አየሽ፣ ስህተቱ ምን መሰለሽ?
ምናልባት okay እሱ አልመጣልኝ ይሆናል፣ መጻፍ እችል ነበር፣ አልመጣልኝ ይሆናል።
አዎ፣ እሱን ነው ማድረግ።
እንደ misunderstanding እንውሰደው እንጂ ዮኒ ብደረብ ኖሮ እመነኝ ልጄን ነው የምልክ።
አንቺ በሌላ ሰው ልንገርሽ።
አሁን እዚህ ጋር አልመጣም። ተደርቤ ቢሆን ለምን እኔ እናንተ personal case የለንም። ያገናኘን የሆነ case ነው። በሆነ case
ታዲያ የምልሽ እኮ እሱን እኮ ነው። Personal case ከሌለሽ እኔ ጋር ትጽፊ ነበር።
No።
ምክንያቱም
መጽሐፉ አልመጣልኝም ዮኒ፣ መጽሐፉ አልመጣልኝም። ምናልባት መጽሐፉ አለማሰቤ የኔ ጥፋት ማለቴ በራሱ ዮኒ ተደርቤ እንዳልሆነ ይገባል።
ይኸውልሽ፣ ለሌላ
ዮኒ፣ እኔ ግን እንደሚመስለኝ እኔ
ማንዬ በቃ የድሮውን አንስታችሁ ከምትጨቃጨቁ አሁን በቃ በይቅርታ ብትተላለፉ ጉቺዬ።
እኔ ሰጥቼዋለሁ።
ሱዛንዬ፣ እኔ እያልኩ ያለሁት ምን መሰላችሁ? ጉቺ ማለት የፈለገችው ምንድን ነው መሰለህ? የሆነ እውነታውን ተናገርኩ እንጂ ተደርቤ አይደለም ነው እውነት።
እየሰማሁ
አዎ፣ እንደዛ ነገር ነው ያለችው። እኔ አዎ።
ገብቶኛል። ግን ለሌላ ጊዜ ልንገርሽ፣ ለአንቺም ሳይሆን እዚሁ ስላላችሁ ወንድምና እህቶች፣ የምትቀርቡት ሰው ከሆነ፣ ማውራት የምትችሉት ሰው ከሆነ፣ የምትጻጻፉ ከሆነ መጀመሪያ በውስጥ አውሩት። ያንን ማንም ይሁን ማለት በውስጥ አውሩት። በውስጥ አውሩትና አይ ብሎ ጥጋብ ጥጋብ ከተሰማው መረገጥ ተብቻለሁ፣ እምቢ ብያለሁ። ከዛ የፈለገውን ግን ምንም ሳትነጋገሩ እንደ መሰላችሁ ወጣችሁ ከተናገራችሁ እኔ damage አደርጋለሁ። እመኑ። I can do that። Social media ን ተጠቅሜበታለሁ። ከማንም በላይ አቅሙ አለኝ social media። ግን ሰው ላይ ከመሬት ተነስቼ አልናገርም። እኔ disrespect ስላደረገችኝ ነው ከቤታዮ ጋር ጸብ። Disrespect፣ ውጣ አንተ አሽቃባጭ እየተባለ አንዴ አይደለም ሁለቴ ስታደርገው now you don't do that። ተዉ ታረቁ ሲባል ሰው አይሰደብም። ታረቁ ማለት ዮኒ በቃ በእኛ መሀል አትግባ ተወው እኔ ወጣዋለሁ ማለት ይቻላል። That's why ነገሮች የከረሩት እንጂ እኔ ደርሻለሁ አልደርስም። ምንም የምደርስበት ጉዳይ የለም፣ ሰው ጋር የለኝም። ብዙ አጀንዳ እኔ ጋር ይመጣል። እነሱ አጀንዳ እያለ ተያያዝን። ከዛ እንዳለ circle ሰራች። አንድ ሆናችሁ በቃ በሙሉ በ group ጨዋታው ተጀመረ። እኔም አልፈራ አልኮራ፣ የሚደንቀኝ የሚሞቀኝ ነገር የለም። እና ለሌላ ጊዜ ምንድን ነው
ዮኒ አልፏል፣ በቃ አልፏል። በቃ አሁን ተመልሰን ወደዛ እንገባም። Sorry።
ወደ ኋላ ትመላለሱ guys። በቃ ይቅር ተባባሉ።
በቃ ይቅር ተባባሉና ከዚህ
ይቅርታ ለመደራረግ
እኔ ይቅር ብያለሁኝ እኮ። እኔ ወዲያውኑ በውስጥ ሲጻፍልኝ የመጣሁት
አሁን
በቃ ጉቺዬ የኔ
ሲጻፍልኝ ነው የመጣሁት። ለምን ነገ ምን እንደሆነ አላውቅም። ነገ somehow የሆነ ነገር ቢፈጠር እኮ እንደ ወንድም ሊቆጨኝ የሚችል ሰው ነው። በእርግጠኝነት ደግሞ የሆነ ነገር happen ቢያደርግ እንደ እህት ልቆጨው የምችል፣ የሆነ ነገር ቢፈጠር ላማክረው ላወራው የምችል ሰው ነው። አለመግባባት ይፈጠራል። ግልጽ ላደርግም እዚህም ጋር ተደርቤ አይደለም ብዬ ማንንም ሳላማክር ነው ሲጻፍልኝ share ሲደረግልኝ ቀጥታ የመጣሁት። እና ይሁን እኔ በማወቅም ባለማወቅም ያጠፋሁት ነገር ካለ I'm so sorry። ለገባኝ እውነት ነው የቆምኩትኝ። ያ የገባኝ እውነት ስሜትህን ከነካ
አሁንም አልገባኝም። እውነት ያልሽው ነገር እየተዋጠልኝ አይደለም።
እውነት
ትዩ ምኑ ነው እውነት?
እውነት ምልክ ነገር
አንቺ ጋር አልደረስኩብሽም። ካልደረስኩብሽ that's not
ከኔ ጋር ላለው ነገርማ I'm sorry ያልኩክ እኮ።
አንቺ ጋር ባለው ስለ ሌላው አይመለከትሽማ።
No፣ ስለ ሌላውማ ስለጠየከኝ እኮ ነው የምነግርህ ዮኒዬ። በውስጥ የጻፍክልኝ ነገር አለ።
እኔ እሷ ናት የጻፈችልሽ።
No፣ አንተ በውስጥ የጻፍክልኝ አለ አይደል? እንደዚህ ብላኛለች፣
እሷ ጽፋለች። አዎ አየሽ፣ ጠይቆ
ብላኛለች ላልከው ነገር ያ ብላኛለች ላልከው ነገር
ጠይቃት ነው ያለችኝ። እንዲያውም ጠይቃት ነው ያለችኝ።
አዎ አንተ ስትጽፍልኝ እኮ እኔ ምን እንዳደረግኩ እኮ ነገርኩህ።
ጠይቃት ከፈለግሽ።
ወንድሜ ደውዬ ነው የጠየቅኩት። የሚገርምክ ነገር
ለምን አትመልሽም? Public ላይ ወጥቶ እኛ ማለት ብለሽ የድሬ ልጆች እንደራደርም አንተ ውሸታም እየተባለ የተረገጥኩት ለዛ ነው።
ጻፍኩልህ እኮ። No፣ ዮኒ፣ ጻፍኩልክ። That's not my point አልከኝ። ጻፍኩልክ። ዮኒ ግባና የው ከወንድሜ ጋር ነው የተማረችው ከኔ ጋር አይደለም ምናምን ብዬ አንብበከዋል። Even that's not my point, anyways no problem ሁላ ብለህ መልሰህልኛል።
አዎ እንደዛ ነው ያልኩት።
Thank you.
በክብር ነው ያወራሁት።
Yeah, thank you፣ መልሼልሃለሁ የጠየቀኝ ጥያቄ።
ከዛ ውጪ አንቺ እዛ ውስጥ involve ማድረግ አልነበረብሽም ነው እያልኩሽ።
ያን ቪዲዮ ሳይ፣ ያ ቪዲዮ ቅድም ያልኩክን ቪዲዮ ሳይ ለምንድን ነው እኔ እንደደበቅኩ የተቆጠረው ብዬ በራሴ ተሰማኝ። Which is አንተ ለምን አላወራሽኝም ለምን አልጻፍሽልኝም ያልከኝ ማለት ነው። Okay፣ መጻፍ እንደነበረብኝ አልመጣልኝም። አንተም መጠየቅ እንደነበረብኝ አልመጣልኝም።
ያበጣበጠን እኮ እሱ ነው።
አልኩህ እኮ።
Mistake ወደ ትልቅ ሄደ።
በቃ ለእኔ ደግሞ የገባኝ እውነት እያልኩክ ያለሁት ይሄ ነው።
ገባ? ከዛ ጋር ደውዬ የሰማሁትና ለአንተ የጻፍኩልክ ነገር አለ አይደል? የተማረችው ከወንድሜ ጋር ነው ምናምን ብዬ፣ ከዛ አንተ ምን አልከኝ? That's not my point anyways፣ ከአንቺ ጋር ችግር የለብኝም፣ ይመችሽ ብለህ የጻፍክልኝ ማለት ነው። በዚህ ከጨረስን ወዲያ የአንተን ቪዲዮ የተቀዳ ሳይ ሲደርሰኝ ምን ማለት ነው? ከኔ ጋር በዚህ ከጨረስን የገባኝን እውነት ከነገርኩትኝ እኔ ምድር ላይ ድሬዳዋ ምድር ላይ ዮኒ ዛሬም የምምለው ነገር ነው። ቤታየውን አላቃትም አላቃትም።
ስለዚህ በማያውቁት ሰው ማለት አስፈላጊ አይደለም።
የማውቀውን ግን የተነገረኝን ግን ወንድሜ የነገረኝን እሷም ከወንድሜ ጋር ተምሬያለሁ ስላለች አረጋግጬ መጥቼ ጽፌልሃለሁ።
ለአንቺ የሚነግሩሽን ያህል ለእኛም ይነግሩናል። ገብቶሻል? የጸብ ጊዜ ሰዎች ይነግራሉ፣ ሰዎች መረጃ ያመጣሉ። የመልካሙ ጊዜ ማንም አይነጋገር። የጸቡ ጊዜ ግን እኔም የሚወዱኝ አሉ፣ እሷን የሚወዷት አሉ። That's fair። ገብቶሻል? የጸቡ ጊዜ ማን ይመጣል? ለአንቺ የሚነግሩሽ አሉ የእሷ ወዳጆች፣ ለእኔ ደግሞ የእሷ ጠላቶች አምጥተው የሚነግሩኝ መረጃ አለ። ስለዚህ በዛ እኔና እሷ መነጋገር ራሳችሁ ጨርሱት። እንዲያውም ማድረግ የነበረብሽ እኔ እንደ ጓደኛ ይሄ ታረቁ፣ እናንተ መጣላት የለባችሁ፣ በሉ ታረቁ፣ የሆነ አከብራለሁ፣ ቤታዮ አከብርሻለሁ፣ ኑ ታረቁ ብለሽ ነው መምጣት ያለብሽ እንጂ እኔ ታየኝ side መያዝሽ ደሳ
እኔ ደግሞ የደበረኝ ደብቃላታለች የሚል ቪዲዮ ነው የደረሰኝ። ገባክ? Which is ሁለተኛ ላይ ነው ያልኩት ያልከው ማለት ነው። ልጠይቅኝ ይገባ ነበር ያልከው። ያኔ ምንድን ነው የኔ ጥፋት? Where is my mistake? ዮኒ ጠየቀኝ፣ መልስ ሰጠውኝ፣ አጣርቼ ነገርኩት። የድሬዳዋ ልጅ አሳልፎ አይሰጥም ማለቴ ለምንድን ነው በተንኮል የታሰበው? ልጅ እኮ የሚደበቅ ነገር አይደለም።
ምን ማለት ነው? እስኪ አስረጂ። የድሬዳዋ ልጅ
ምን ሆናችሁ ነው?
ኧረ በቃ።
አዎ አንሰጣጥም። ለምሳሌ
በቃ በእናታችሁ በቃ ይቅርታ ተባባሉ።
ማውራት ካለብን እናውራ። ዮኒ፣ it doesn't matter፣ discuss ነው እያደረግን ያለ ነው፣ ጸብ አይደለም።
በቃ ጉቺ
ነው በቃ ይቅር ተባባሉ።
እኔ ይቅር ብየዋለሁኝ። I'm sorry ካስቀየምኩኝ Yeah፣ ካስቀየምኩኝ I'm sorry።
ማንሳት ማለት ነው።
ግን ዮኒ አሁንም ቢሆን የምደግመው ነው፣ አንሰጣጥም። ግን I'm sorry ከአንተ ጋር
በቃ ይደጋገፉ። ማንዬ ተዋቸው እንዴ።
ችግር የለም።
ተዋቸው፣ ይደጋገፉ።
ለማንኛውም ዮኒ፣ personally ያጠፋሁት ነገር ያስቀየምኩትን ነገር ካለ ራሴን ወክዬ ነው የመጣሁትኝ። I'm so sorry ስለተፈጠረው።
በቃ ፍቅር ያሸንፋል።
ትርፍ ባልናገር ደስ ይለኝ ነበር። እመቤቴን ነው የምልሽ። ትርፍ ባልናገር ደስ ይለኝ ነበር። ምክንያቱም አስቀይመሽኝ አታውቂም፣ እኔም አስቀይሜሽ አላውቅም። ተከባብረን ያለን። ሌሎችም አጀንዳዎች ሲመጡ ለመሸፈን ብዙ ነገር ሞክረናል፣ ብዙ ነገር አድርገናል። ብዙዎችን ማለት ነው። Even በሌላ ጉዳይ ራሱ መነሳት የሌለባቸው ሰዎች ተነስተው እናትየው ሲመጡ አልቅሰሽ እንደዚህ የሚደርስ አልመሰለኝም ብለሻል። አንዳንዴ little mistake ኦች ትልቅ ሊሆኑ ይችላሉ፣ ለእኛ ላይሰማን ይችላል። ሌላውን ግን damage አለ። ገብቶሻል? Reputation damage ያደርጋል። ለዛ ነው አንዳንዴ ላሽ ብሎ መተው። እኔ በማይገባኝ ላይ አልገባም። ና ተብዬ ተጠርቼ ሲሉኝ ብቻ ነው በዛ ጉዳይ የምገባው። ካለበለዚያ ለምሳሌ ሱዛን ጋር ብትመጣ ወይም ናርዲሻ ጋር ወይ መማርሻ ጋር ወይ ሌሎቹ የኔ የምላቸው ጋር ደውዬ ነው የማወራቸው። እመቤቴን ነው የምልሽ። Hey ምንድን ነው የተፈጠረው? ምን ተፈጥሯል ብዬ ነው የምጠይቀው። አንቺንም በክብር ያወራሁት ለዛ ነው። Hey እንደዚህ እንደዚህ ነው፣ ግን point ኡ እሱ ስላልሆነ ለማንኛውም ምችት ይበልሽ ጉቺዬ ምናምን ብዬ ነው የጻፍኩልሽ። በቃ ተከባብረናል፣ ጨርሰናል። የራሳቸው ጉዳይ ነው ብለሽ ላጥ ነው፣ የእኛ ጉዳይ ነው። ከዛ በኋላ anyways
ማንዬ የ social media ሙቀቱ እኮ ነው ታውቃለህ አይደል እንዴ? ላስላሱ ለዛ ነው ጉቺዬም ላስላስ ያደረገች።
ለምን መሰለሽ፣ አንዳንዴ ለ reputation ጥሩ አይደለም፣ በተለይ ለሴቶች። ወንድ ምንም አይሆንም፣ እመኑ። ወንድ ልጅ ምንም አይሆንም። የፈለገ ቢባል ወንድ ልጅ ምንም አይሆንም፣ እመኑኝ። ይሄ ሴት ልጅ ትጎዳለች። ስለዚህ አንዳንዴ ጸባችሁ ከወንድ ጋር ሲሆን balance አድርጉት ሴቶች። እውነት እመቤቴን ነው የምላችሁ፣ balance አድርጉት ከወንድ ጋር ሲሆን። ለምን ያላችሁ ምላስ ብቻ ነው። እኛ ብዙ resource ኦች አሉ። እመቤቴን ነው የምለው። ወንድ ልጅ ብዙ damage ሊያደርግ ይችላል እና በተለይ በተለይ የምትከባበሩ ከሆነ you gotta let it go. Involve እኔ አሁን involve አላደርግም። አንዳንዴ የራሳቸው ጉዳይ ነው፣ ይጨርሱል። አሁን ለምሳሌ ቢታረቁ ደስ የሚሉኝ ሀዊ ነው ሂዊ የምትባልና ሀቢባ ቢታረቁ ደስ ይለኛል። ሰው እያባላ ነው። ማንንም side አላስኩ፣ የራሳቸው ጉዳይ ነው። ቢታረቁልኝ ደስ ይለኛል።
እሱንም ስራ ለመማር ስጣት።
Yeah፣ Never Give Up እና ሀቢባ ቢታረቁልኝ ደስ ይለኛል። የእኔ ስራ አይደለም። That's why involve ማላርገው፣ it's not my business። ግን ገብቼ አንዱን side ይዤ መለጠለጥ እችላለሁ። For what reason? ይሄ my business አማው። እነሱ መጥተው ግን አስታርቅ ከተባልኩኝ እመጣና አስታርቃለሁ።
በኤልሹና በቤታዮ ጉዳይ ለማስታረቅ ነው የእኔ ጥረት የነበረው። ፈጣሪ በሚያውቀው፣ እመብርሃን በምታውቀው ታርቁ፣ ተይ ውጭ ያውጣ ጉዳችሁ ጠይቂያት። እኔ ከዋሸሁ that was it። ያንን ማድረግ ወንጀል ከሆነ እንግዲህ የመጣው damage ን ማየት ነው። የእኔ ቅንጣት ታህል damage አላመጣብኝ nothing። ሌሎች ሴቶችን ግን የሚሰብር ነገር አለ እና እባካችሁ ሴቶች አንዳንዴ please please ከጎናችሁ ምቆመውን ያህል ስትመጡብኝ ግን እኔ እሳት ባፉ ነኝ፣ አልፋታ ችግር አለብኝ። I wish I don't do ከመጡብኝ ግን አድርገዋል። ስለዚህ እኔም ላስቀየምኩሽ ነገር ከልብ ይቅርታ። ቂም የሚይዝ ሰው አይደለም። አንቺም የድሬ ልጅ ነሽ። የሸገር ልጅና የድሬ ልጅ ቂም አያውቅም። ስለዚህ እኔም ፈቅድ
ይቅርታ። መልካም ጊዜ። እግዚአብሔር ልጆች
ሰላምሽ ይብዛ። እሱን ነው የምልሽ። አንቺም ልጅሽ ይባረክልሽ። ብዙ ጊዜ ስታወሪውም ስለምሰማ ነው ልጄ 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 ትያለሽ እና ለልጅሽ ያለሽ ፍቅርን በጣም ነው ማከብረው የምወደው። ይባረክ፣ ይደግልሽ። ሌላም ውለጂ ክበጂ፣ ጥሩ ጥሩ ትዳር ይስጥሽ። ይህንን ነው የምልሽ። እውነቴን ነው እና በሰው እኔ አልገባም። እኔ አሁንም በሌሎቹ አስታርቅ ከተባልኩ ብቻ ነው እንጂ የምመጣው ለምን ተጣሉ ብዬ ሳይዳልስ መብታቸው ይባሉ። እኔን አማክረው አይደለም የተጣሉትና ይመቻቸው ለማለት ነው። ይመችሽ።
አመሰግናለሁ ዮኒ፣ መልካም ጊዜ። ሁላችሁንም በጣም ነው የማመሰግነው ውስጥ ያላችሁትን። ዮኒዬ ረጅም እድሜ ከጤና ጋር ተመኘ።